ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። የኢትዮጵያ ንግድ ባንክ 12,000 ሰራተኞችን ሊያሰናብት መሆኑ ተሰምቷል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል 450 ህንፃዎች እያንዳንዳቸው የ100,000 ብር ቅጣት እንደተጣለባቸው ተሰምቷል። ዝርዝሩ በመረጃችን ተካቷል። በተጨማሪም በአዲስ አበባ ከታህሳስ ወር ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው መባሉንና ትራምፕ የብሪክስ አባል ሀገራትን ካስጠነቀቁ በኋላ የዶላር ዋጋ ጭማሪ ማሳየቱን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በቦሌ ክፍለ ከተማ 450 ህንፃዎች ላይ ቅጣት እንደተጣለባቸው ተሰማ። በቦሌ ክፍለ ከተማ 450 ህንፃዎችና ቤቶች እያንዳንዳቸው የ100,000 ብር ቅጣት እንደተጣለባቸው ታውቋል። የአዲስ አበባ ከተማ አስተዳደር የቦሌ ቅርንጫፍ የትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ቢሮ የተሽከርካሪ ማቆሚያ ቅጣትን አስታኮ ቅጣቱን መጣሉን መሰረት ሚዲያ ዘግቧል። ቅርንጫፍ ጽሕፈት ቤቱ የህንፃ ባለቤቶች የተሽከርካሪ ማቆሚያቸውን ለታለመለት ዓላማ ባለማዋላቸው በመግለጽ 450ዎቹ ላይ ቅጣቱን እንደተጣለባቸው ታውቋል። አብዛኞቹ ተቀጪዎች የተቀጡበት ምክንያት የህንፃ የመኪና ማቆሚያ አገልግሎት የብቃት ማረጋገጫ የምስክር ወረቀት ሳይወስዱ ወይንም ሳያሳድሱ አገልግሎት መስጠታቸው እንደሆነም ታውቋል። በዚህም ምክንያት እያንዳንዳቸው 100,000 ብር በ3 ቀን ውስጥ ክፈሉ የተባሉ ሲሆን በተባለው ቀን ያልከፈሉ ደግሞ ተጨማሪ ቅጣት እንደሚጠበቅባቸውም ተገልጿል። በአዲስ አበባ ከታህሳስ ወር ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው ተባለ። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡም እያዘዘ ነው። ከ2 ዓመት በኋላ ደግሞ በመላ ሀገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩም ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ለሁሉም ባንኮች በጻፈው ደብዳቤ ላይ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነውም ተብሏል። የጣት አሻራ፣ አይን iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃም ያመላክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎቶችን ለማግኘትም መታወቂያውን መጠቀም ይችላሉ። በ2015 ዓ.ም የወጣው የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፈቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉም ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓቱን ታማኝነትና ደህንነትን ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ላይም ተጠቅሷል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትንና ጥበቃን ማረጋገጥም የባንክ አገልግሎት ለማግኘት የፋይዳ መታወቂያ ማቅረብ ግዴታ ከሆነባቸው ምክንያቶች መካከል ናቸው። እነዚህም ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አካውንት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንዲሆን መወሰኑንም በደብዳቤው ላይ አስታውቋል። የአስገዳጅ አሰራር በተለያዩ የሀገሪቱ አካባቢዎች ተግባራዊ መሆን የሚጀምረው በተለያየ ጊዜ እንደሆነም ባንኩ ገልጿል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው ብሏል። ከቀጣይ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ የሚገኙ ደንበኞች የባንክ አካውንት መክፈት የሚችሉት የፋይዳ ዲጂታል መታወቂያ ሲያቀርቡ እንደሆነም የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ኃይለማርያም ተናግረዋል። ከ5 ወራት በኋላ በሰኔ 24 2017 ዓ.ም ደግሞ ይህ አስገዳጅ አሰራር በሀገሪቱ ዋና ዋና ከተሞች ተግባራዊ መሆን እንደሚጀምር በብሔራዊ ባንክ ደብዳቤ ላይ ሰፍሯል። በመላው ኢትዮጵያ የሚገኙ ደንበኞች የባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያን በአስገዳጅነት መጠየቅ የሚጀምሩት ደግሞ ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ ነውም ተብሏል። ከሚቀጥለው ወር ጀምሮ ከባንክ አገልግሎት ጋር በተያያዘ ፋይዳ የሚጠየቀው አካውንት ለመክፈት ቢሆንም፣ በአጠቃላይ የባንክ አገልግሎት ለማግኘት ዲጂታል መታወቂያ መያዝ ግዴታ መሆን የሚጀመርበት ጊዜንም ብሔራዊ ባንክ አሳውቋል። ከ2 ዓመት በኋላ ከታህሳስ 2019 ዓ.ም ጀምሮ አዲስ አካውንት ከሚከፍቱ ውጭም ያሉ ነባር ደንበኞች ጭምር ደንበኞችንም ዲጂታል መታወቂያ ሊኖራቸው እንደሚገባ ለባንኮች ተገልጿል። ባንኮች ይህንን የጊዜ ሰሌዳና አስገዳጅ አሰራሮችን በጥብቅ እንዲከተሉ ብሔራዊ ባንክ አሳስቧል። ቢቢሲ ያነጋገራቸው የዳሽን ባንክ ፕሬዝዳንት አቶ አሰፋ አለሙና ሲንቄ ባንክ ፕሬዝዳንት አቶ ነዋይ መገርሳ ብሔራዊ ባንክ አገልግሎት ለማግኘት የፋይዳ መታወቂያ አስገዳጅነት እንዲጠይቅ መወሰኑ በበጎ እንዲመለከቱትም ተናግረዋል። አንድ ሰው አንድ ማንነት እንዲኖረው የሚያደርገው ይህ አሰራር ባንኮች የሚያጋጥማቸውን የማጭበርበር ወንጀል ለመግታት ይረዳል የሚል ተስፋም እንዳላቸውም ገልጸዋል። ይሁንና ፕሬዝዳንቶቹ የዲጂታል መታወቂያው ሕዝብ ጋር የመድረሱ ጉዳይ ተግዳሮት ሊሆን እንደሚችልም ሳይጠቅሱ አላለፉም። ሕዝቡ መታወቂያውን በደንብ ወስዶታል ወይ የሚለውን ስናይ ይህ ትንሽ ተግዳሮት ሊሆን ይችላል የሚሉት የሲንቄ ባንክ ፕሬዝዳንት አቶ ነዋይ ለዲጂታል መታወቂያ ምዝገባ የሚውሉት መሳሪያዎች በብዛትም አለመኖርም ሌላኛው ስጋት እንደሆነም አንስተዋል። በሌላ በኩል ለፋይዳ ዲጂታል መታወቂያ ምዝገባ የሚያስፈልጉ መሳሪያዎች ጉዳይም በቅርብ ጊዜ እንደሚፈታም ገልጸዋል። ባንኮች በማህበር በኩል ወደ 6000 መሳሪያዎችን በቅርቡ ይገዛሉ። እነዛ መሳሪያዎች የሚከፋፈሉት ባንኮች ባላቸው ቅርንጫፍ መጠን ስለሆነ ሁሉም ጋር ይዳረሳል። ዲጂታል መታወቂያ የሌለው ሰው ሲመጣ እዚያው መዝግበው አካውንት መክፈት ይችላሉ ሲሉም አስረድተዋል። ትራምፕ የብሪክስ አባል ሀገራትን ካስጠነቀቁ በኋላ የዶላር ዋጋ ጭማሪ አሳይቷል። ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ከአሜሪካ ዶላር ጋር ተፎካካሪ መገበያያ ገንዘብ መጠቀም ቢጀምሩም 100% ታሪፍ እንደሚጥሉ ተመራጩ ፕሬዝዳንት ዶናልድ ትራምፕ አስጠንቅቀው ነበር። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉም ትራምፕ ቅዳሜ ዕለት በማህበራዊ ሚዲያቸው ላይ ጽፈዋል። ብሪክስ የዓለም ሀያል ሀገራት የሆኑትን ቻይናንና ሩሲያን እንዲሁም በእድገት ላይ ያሉትን ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብጽ፣ የተባበሩት አረብ ኤሚሬቶችንና ኢትዮጵያ በአባልነት ይዟል። በምዕራቡ ዓለምም የበላይነትን የሚገዳደር እንደሆነ የሚቆጠረው ፍትሐዊ ዓለም አቀፍ የኃይል አስተላላፊ እንዲሆንም በማለት የተመሰረተ እንደሆነም ይነገራል። ትራምፕ በምርጫ ቅስቀሳቸው ዘመቻቸው ወቅት በዋናነት ሲናገሩ የነበሩት መጠነ ሰፊ ታሪፎችን እንደሚጥሉ ቃል ሲገቡም ነበር። ከቅርብ ቀናት ወዲህም በተለያዩ ሀገራት ላይ ታሪፍ እንደሚጥሉም ሲዝቱም ተሰምቷል። ጥር 12 2017 ዓ.ም ስልጣን የሚረከቡት ትራምፕ የቅርብ ዛቻቸው ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራትን በያዘው ብሪክስ ላይ ነው። በብሪክስ እና ሩሲያ ያሉ ታዋቂ ፖለቲከኞች የአሜሪካ ዶላር በዓለም አቀፍ ንግድ ላይ ያለውን የበላይነት ለመቀነስ የብሪክስ የጋራ መገበያያ ገንዘብ ለመፍጠር ሀሳብ አቅርበዋል። ሆኖም በጥምረቱ አባል ሀገራት ያለው ውስጣዊ አለመግባባት ምንም አይነት እምርታ እንዳይኖረው አድርጎታል። እነዚህ ሀገራት ሀያሉን የአሜሪካ ዶላር ለመተካት ወይንም አዲስ የብሪክስ መገበያያ እንዳይፈጥሩ ቁርጠኝነታቸውን ሊያሳዩ ይገባል። ካለበለዚያ 100% ታሪፍ እንደሚጠብቃቸውና በአስደናቂው የአሜሪካ ምጣኔ ሀብት ምርቶቻቸውን ከመሸጥ እንደሚሰናበቱ ማወቅ አለባቸው ሲሉም ነው ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ላይ ዛቱት። ሞኛቸውን ሌላ ቦታ ሄደው መፈለግ ይችላሉ ሲሉም አክለው ገልጸዋል። የትራምፕ በሀገራቸው ታሪፍ እጥላለሁ የሚለው ዛቻቸው የመደራደሪያ ስልቶች እንደሆኑ አንዳንድ አጋሮቻቸው ጠቁመዋል። ታሪፍ እጥላለሁ የሚለው የትራምፕን ማስፈራሪያዎች በተመለከተ የተጠየቁትን የሪፐብሊካኑ ሴናተር ቴድ ክሩዝ የመደራደሪያ መያዣነት አስፈላጊነትን ጠቅሰዋል። በሜክሲኮና ካናዳ ላይ ታሪፍ እጥላለሁ ዛቻ ምን ያህል በአስቸኳይ እርምጃ እንደሚወስዱ እንዳደረጋቸው መመልከት ይቻላል ሲሉም ነው ፖለቲከኛው ለሲቢኤስ የተናገሩት። ትራምፕ በካናዳ ላይ ታሪፍ እጥላለሁ ማለታቸውን ተከትሎ የሀገሪቱ ፕሬዝዳንት ጀስቲን ትሩዶ ያልታቀደ ጉብኝት በአሜሪካ አድርገዋል።
ወደ አሜሪካ በሚገቡ የካናዳ ምርቶች ላይ 25% ታሪፍ እጥላለሁ ማለታቸውን ተከትሎ ነው ፕሬዚዳንት ትሩዶ ወደ ትራምፕ መኖሪያ ቤት ያቀኑ። ትራምፕ በግምጃ ቤት ጸሐፊነት ስኮትን መምረጣቸው ተመራጭ ፕሬዚዳንት እየተናገሩ ያሉትን የታሪፍ ጭማሪ ዛቻቸውን የመደራደሪያ ስልታቸው አካል እንደሆነም ተጠቁሟል። የኔ አጠቃላይ እይታ ትራምፕ ነፃ ነጋዴ ነው ሲሉ ቤሰንት በጸሐፊነት ከመሾማቸው በፊት ለፋይናንሻል ታይምስ በሰጡት ቃለ ምልልስ ተናግረዋል። ነገሮችን ለማብረድም መጀመሪያ ያጋግሉታልም ብለዋል። ስለዚህ ጉዳይ አስተያየት የሰጡት የክሬምሊን ቃል አቀባይ ዶላር እንኳን ማስፈራሪያ ሊሆን በዓለም አቀፍ ደረጃ ሀገራት የዶላር ሪዘርቫቸው እየቀነሰ መጥቷል፣ ተፈላጊነቱም እጅግ እየወረደ እንደሆነም ተናግረዋል። ይሁንና ትራምፕ ይህንን ሀሳባቸውን ትሩዝ በተሰኘው በራሳቸው ማህበራዊ ሚዲያ ገጻቸው አስፍረውት ዓለም ከተቀባበለው በኋላ የዶላር ዋጋ በ1.43% መጨመሩም እየተነገረ ነው። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የኢትዮጵያ ንግድ ባንክ 12,000 ሰራተኞችን ሊያሰናብት መሆኑ ተሰማ። ከሰሞኑም በፓርላማ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ከስራቸው ሊሰናበቱ እንደሆነ ተጠቁሞ ነበር። የሕዝብ ተወካዮች ምክር ቤት የሰው ሀብት ስራ ስምሪትና ቴክኖሎጂ ቋሚ ኮሚቴ የሆኑት ዶክተር ነገሪ ሌንጮ በአዋጁ ዓላማ ዙሪያ ሰፊ ማብራሪያ ሰጥተው በነበሩበት ወቅት ስለ ሰራተኛ ቅነሳ ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዙ ጉዳዮች ውስጥ አንዱ ከሚያስፈልገው በላይ የመንግስት ሰራተኞች አለ የሚለው ጉዳይ ነው። የረቂቅ አዋጁን ይዘት በአግባቡ ባለመረዳት በአንዳንድ መገናኛ ብዙሃን የተዛቡ መረጃዎች እየተሰራጩ እንደሆነ የሚናገሩት ዶክተር ነገሪ ግልጸኝነት በሚያስፈልጋቸው ጉዳዮች ላይ በመወያየት ረቂቅ አዋጁን የበለጠ ለማዳበርና ሕዝቡም ትክክለኛ መረጃ እንዲያደርግ ይደረጋል ብለዋል። አዋጁ እንደ ፍርድ ቤት፣ አቃቢ ሕግ፣ ፖሊስ፣ መከላከያና ደህንነት የመሳሰሉ ተቋማት ውስጥ የብሔር ስብጥር ለማድረግ ያለመ መሆኑም ተገልጿል። አዋጁ የብሔር ብሔረሰቦችን ብዝሃነትና አካታችነት ስርዓቶችን ይገነባል በሚል በመንግስት እንደታሰበም ተገልጿል። የኢትዮጵያ ንግድ ባንክ 12,000 ሰራተኞችን ሊያሰናብት መሆኑንም መሰረት ሚዲያ ዘግቧል። ከሰሞኑን የባንኩ ኃላፊዎች በተለያዩ መርካቶ አካባቢ ባሉ ቅርንጫፎች ሰራተኞች ጋር ውይይት ባደረጉበት ወቅት 12,000 ሰራተኞች በቅርቡ እንደሚቀነስና ከተቀናሾቹ ውስጥ አንዱ እንዳይሆኑ ጠንክራችሁ ስሩ መባላቸውንም ሰራተኞቹ ጠቁመዋል። በቅርቡ ብዛት ያላቸው ቅርንጫፎች ስለሚታጠፉ በዚሁ አትቀጥሉም ተብለናል፣ እኛም የወደፊት እጣ ፈንታችንን እየተጠባበቅን ነው ሲሉም ሰራተኞቹ ተናግረዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበረ። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰናይ ጊዜ።